ስርዓተ ፀሐይ ምንድን ነው? በውስጡ ምን ያካትታል? ፀሐይ በስርዓተ ፀሐይ ውስጥ ካሉት አካላት ጋር ስትነጻጸር መጠኗ ምን ያህል ነው የሚለውን እና እንዲሁም ሌሎች መረጃዎችን በዚህ ቪዲዮ አካተን መጥተናል። Subscribe፣ like እንዲሁም ደግሞ share ማድረጋችሁን አትርሱ። ስርዓተ ፀሐይ ምንድን ነው የሚለው መጀመሪያ እናያለን። ስርዓተ ፀሐይ ማለት ፀሐይንና ሁሉንም ሰማያዊ አካላት የሚያካትት ማለት ነው። ከነዚህም ውስጥ ደግሞ ለምሳሌ ስናይ የመጀመሪያ ፀሐይ አለች። እንዲሁም ደግሞ ስምንቱ ፕላኔቶች ከነ ጨረቃዎቻቸው ጋር ድንክ ፕላኔቶች የምንላቸውም አሉ። እነሱ ደግሞ አሁን በምስሉ ላይ እንደምትመለከቱት መጀመሪያ ላይ ፕሉቶ አለች፣ ከዛ ኤሪስ አለች፣ ሶስተኛ ላይ ሀውሚያ የምትባለው አለች፣ አራተኛ ሜክሜክ የምትባለው አለች፣ የመጨረሻ ደግሞ ሴረስ ትባላለች ማለት ነው። በቀጣይነት ደግሞ ሌሎችን የምናገኛቸው ደግሞ አስትሮይዶች ናቸው። አስትሮይዶችም እንዲሁ በምስሉ ላይ ያሉ የመጀመሪያ አስትሮይዶች አሉ። ከዛ ሁለተኛ ኮሜቶች፣ እንዲሁም በመቀጠል ደግሞ ሜቴዎሮች አሉ። ሜቴዎሮች የምንላቸው ወደ መሬት ሳይወርዱ በፊት ያሉት ሜቴዎር ይባላሉ። እንዲሁም ደግሞ መሬት ላይ ከወረዱ በኋላ ደግሞ meteorite ይባላሉ ማለት ነው። እንዲሁም ደግሞ ዛሬ የምንነጋገረው ከስርዓተ ፀሐይ ውስጥ የመጀመሪያ የሆነችውንና ትልቋን እናነሳለን። እሷም ደግሞ ፀሐይ ናት። በመጀመሪያ ፀሐይ ማለት ለመሬት ቅርብ የሆነች ኮከብ ነች። እሷም በስርዓተ ፀሐይ ውስጥ እምብርት በመባል የምትታወቀው እሷ ናት። ፀሐይ የተሰራችው በምንድን ነው ብለን ስንመለከት በብዛት ከሃይድሮጅን ጋስ ነው። እሱም 74% ይይዛል። 25% ደግሞ ሂሊየም ጋስ፣ እንዲሁም ደግሞ ሌሎች ጋሶች ደግሞ 1% አለ። ከእነዚህ ነው የተሰራችው ማለት ነው። በምስሉ ላይ እንደምትመለከቱት መጀመሪያ ላይ የምናገኘው ሃይድሮጅን ጋስ ነው። ሃይድሮጅን ጋስ ኤሌክትሮን አለው፣ እንዲሁም ደግሞ ፕሮቶን አለው። ፕሮቶኑ positive charge ነው፣ ኤሌክትሮኑ ደግሞ negative charge ነው። ቀጥሎ ያለው ደግሞ ሂሊየም ነው። ሂሊየም ሁለት ኤሌክትሮን አለው፣ እንዲሁም ሁለት ፕሮቶን እና ሁለት ኒውትሮን አለው። ኒውትሮን neutral charge ነው፣ እንዲሁም ኤሌክትሮን ደግሞ negative charge ነው። ፕሮቶን positive charge ነው ማለት ነው። እና ሌሎችም ጋሶች በመጨመር ነው ፀሐይን የሰሯት ማለት ነው። ቀጥለን የምናየው ደግሞ የሙቀት መጠኗን ስንመለከት ውስጣዊ የሙቀት መጠኗ 15 ሚሊየን ዲግሪ ሴልሺየስ ሲሆን ውጫዊ ደግሞ 5500 ዲግሪ ሴልሺየስ ነው። ይሄ ማለት ውስጣዊ ሙቀቷ በጣም ኃይለኛ ነው ማለት ነው። ይሄ አሁን ለምሳሌ ውስጣዊ ሙቀቷ ከውጫዊ ሙቀቷ ጋር ቢቀያየር ምድር ላይ ያሉ ነገሮች በሙሉ ሊቀልጡ ይችሉ ነበር። ስለዚህ ወደ ውጭ የምታወጣው ኃይሏ ያነሰ ነው ማለት ነው። ፀሐይ በጣም ትልቋና 98% የሚሆነውን የስርዓተ ፀሐይን ክብደት ትይዛለች። ይህም ማለት ከስርዓተ ፀሐይ ውስጥ በጣም ትልቅና ግዙፍ ናት ማለት ነው ፀሐይ ከሌሎች ጋር ስትነጻጸር ማለት ነው። ሌላኛው ደግሞ ውጫዊ የስበት መጠኗን ስንመለከት 274 meter per second square ያክል ይለካል ማለት ነው። በመጨረሻም የፀሐይ ብርሃን የምንኖርባት earth ላይ ወይም ደግሞ መሬት ላይ ለመድረስ የሚወስደው ጊዜ ምን ያህል ነው ብለን ስንመለከት 8.32 ደቂቃ ነው የሚወስድባት ማለት ነው። ስለዚህ የፀሐይ ብርሃን ወደ ምድር ላይ ለመድረስ ወይም መሬት ላይ ለመድረስ በጣም ፈጣን ነው ማለት ነው። የዛሬውን ቪዲዮአችንን በዚሁ ጨርሰናል። በቀጣይ ቪዲዮ ደግሞ ከፀሐይ ቀጥሎ ያሉትን ስለ ፕላኔቶች እንዲሁም ደግሞ ስለ ሌሎች ስርዓተ ፀሐይ ውስጥ ስለሚገኙ ነገሮች ይዘን እንመጣለን። ይህንን channel subscribe ያላደረጋችሁ subscribe አድርጉ። እንዲሁም ደግሞ ቪዲዮውን like፣ share፣ comment መጻፋችሁን አትርሱ።